የተመሰገነ ይሁን። ጸልይና ጀምራለን ማለት ነው። እግዚአብሔር አምላክ ሆይ እጅግ አድርጌ አመሰግንሃለሁ። አባት ሆይ አከብርሃለሁ። እነሆ ከልጆች ጋር ሆኜ እግዚአብሔር ሆይ በፊትህ አለሁና አባት ሆይ ምስጋናና ክብር የሚገባህ የኛ አምላክ እጅግ አድርጌ አመሰግንሃለሁ። አባት ሆይ ነው ደግሞ እግዚአብሔር ሆይ ቃልህን ይዤ ጌታ ሆይ በልጆች ፊት ቆማለሁ። እናንተ ደግሞ ከኔ ጋር ሆነ ጌታ ሆይ የሚያስፈልገንን ነገር መንፈስ ቅዱስ ሆይ በእያንዳንዱ ልብ ውስጥ እንድታስቀምጥ እንድታትም ይሄ ቃል በውስጣችን ለውጥ እንዲያመጣልን እንድታረግልን በቅንነት እግዚአብሔር አምላክ ሆይ በፊትህ አለንና እያንዳንዳችን ዛሬ መታሰብ ይሁንልን፣ በእውቀት ቃል መሞላት ይሁንልን፣ በጥበብ መሞላት ይሁንልን፣ ተስፋችንን ማሰብ ይሁንልን። እግዚአብሔር ሆይ በተለየ ሁኔታ ዛሬ እግዚአብሔር ሆይ ካንተ የምንቀበለውን እንድናስተናግድ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን አሜን። እግዚአብሔር የተባረከ ይሁን። ቅዱሳን እንዴት ናችሁ? እንዴት አመሻችሁ? ሰሞኑን ጠፍቼ ነበረ። ሁሉ መልካም እንደሆነ ግን ሰምቻለሁ። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በጣም ለኔ በጣም በጣም ልቤ የነካኝን ቃል ደስ የሚል የእግዚአብሔር ቃል እሱን እንሰማለን ማለት ነው። እግዚአብሔር የተመሰገነ ይሁን። ከሉቃስ ቅዱስ ሉቃስ እንደጻፈው ከምዕራፍ 1 ጀምሬ እስከ ምዕራፍ 1 በሙሉ፣ ግን በሙሉ ማለት አይደለም፣ አንዳንድ ነገሮችን እያወጣን ያንን እናያለን የእግዚአብሔር እውነትን እና ያ እውነት ደግሞ በእኛ ውስጥ ምንን እንደሚያመጣ ወዴት እንደሚወስደን ያለውን ነገር እናያለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አንድ ዘካርያስ የሚባል ሰው እንደነበረ፣ ካህን እንደነበረ፣ ሚስቱም ከአሮን ልጆች ነበረች ይላል። ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር ይላል። እና ዘካርያስና ሐና በእግዚአብሔር ፊት በቃ ይቅርታ ኤልሳቤጥ በእግዚአብሔር ፊት በትክክል የሚሄዱ ይሄ ሃይማኖታዊ ስርዓት ጠብቀው የሚሄዱ በወቅቱ በጊዜው ደግሞ ጻድቃን የሚያስብላቸው ነገር ያለባቸው ቅዱሳን ነበሩ ማለት ነው። ነገር ግን መካን ደግሞ ነበሩ እና ለብዙ ዓመት ጸልየው በቃ እርጅና ውስጥ ገብተዋል፣ መካን ሆነው ማለት ነው። ከዛ በኋላ አንድ ቀን ግን ምን ሆነ? በዚሁ አካሄዳቸው በእግዚአብሔር ፊት ይኸው የእግዚአብሔር መጽሐፍ የመሰከረላቸው ናቸው። አካሄዳቸውን በሃይማኖታዊ ስርዓት የሚካሄደውን አካሄድ እየኖሩ ያሉ ናቸውና የእግዚአብሔር ባርኮት በቃ አላለፋቸውም በስተርጅና። ያውም ደግሞ ትልቅ ዓላማ ነው በእነሱ የተፈጸመው ማለት ነው። ለምን? በእግዚአብሔር ፊት ስለነበሩ። እና አንድ ቀን ምን ሆነ? አንድ መልአክ ወደ እነሱ መጣ ማለት ነው። እና ምን አላቸው? አነበዋለሁ ከ8 ጀምሬ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤት ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ።
ደስታና ተድላም ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅ የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንዳናግርህ ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃልን ስላላመንክ ይህ ነገር እስከሚሆን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው ይላል። ከዛ በኋላ በቃ ዲዳ ነው የሆነው። ለምን? የጊዜውን ቃል ስላላመነ። ምንም እንኳን ጻድቅ ሆኖ ቢጓዝ የሃይማኖትን ስራ የሚያካሂድ ሰው ቢሆን በእግዚአብሔር ፊት የሚመላለስ ሰው ቢሆንም አንድ ነገር ግን ይጎለዋል። ለምንድን? እምነት። እምነት ደግሞ የማናየውን ነገር እኮ ነው የሚያስረግጥልን። እና እምነት ከእግዚአብሔር ቃል ነው። አሁን ይህ ገብርኤል ከእግዚአብሔር ነው ተልኮ የመጣው። ስለዚህ ስናምን የእግዚአብሔር የሆነውን ነገር ነው ማመን ያለብን አይደል? አማኞች ከተባለን ማለት ነው። እና ዘካርያስም ጻድቅ ነበር፣ ኤልሳቤጥም በቃ ያለ ነቀፋ ይኖሩ የነበሩ ናቸው ከመካንነታቸው በስተቀር በህይወታቸው ምንም ስለነሱ እንከን አይነግረንም መጽሐፍ ቅዱስ። እና ግን ምንድነው የእምነት ጉድለት ነበር ማለት ነው። በዚህ መልካምነት ላይ ትልቁን ነገር በቃ አጥቷል ዘካርያስ። ስለዚህ ይሄ ታላቅ ነገር እኮ ነው፣ በጣም ታላቅ ነገር እየተናገረው ግን ያንን ነገር በቃ ማመን አልቻለም ማለት ነው። እና አሁን እኛም ከዚህ የምንረዳው እንደው በደንብ በቃ የሃይማኖት ስርዓት እናካሂዳለን፣ በእግዚአብሔር ፊት በቃ ስምም አለን፣ የተለያየ ስም ሰዎች ይሰጡናል፣ እግዚአብሔር ደግሞ ልጆቼ ይላል። እና ነገር ግን እምነት ከሌለ ምንድነው የምንሆነው? የሚመጣውን የጊዜውን ቃል እንኳን አንቀበልም። እንደዚሁ ግን ክርስቲያን ነን እንላለን፣ ሰዎች በክርስትናችን ያውቁናል። ግን ወደ እምነት ሲመጣ ግን እዛ ስፍራ ላይ አንገኝም። ስለዚህ ብዙ ነገሮች ያልፉናል እና በእምነት ነው መመላለስ ያለብን። እና እዚህ ጋር ዘካርያስ ለሕዝብ ሁሉ ደስታ የሆነውን ክርስቶስ ኢየሱስን የሚያመጣ ትልቅ መልእክት ነው የተነገረው። ግን በቃ አላመነም። እግዚአብሔር ይመስገን። እግዚአብሔር ግን ለሕዝቦች ዓላማ ነበረው። ለኛ የሚሆነውን ነገር የሚያውቅ እግዚአብሔር እስከ ዛሬ ምድር ጌታ ኢየሱስ ይቅርታ እስኪመጣ ድረስ ያለ የደህንነት መንገድ የብዙ ዓመታት ሚስጥራት የሆነ ነገር ነበር የተነገረው እና እሱ በቃ ሊያምን አልቻለም። አንድ ነገር ነው ያየው። አንድ የሚያውቀው ሳይንስ አለ። ሳይንስ ያኔ ሳይንስ ባይባልም በሰዎች ላይ በተደጋጋሚ የሚሆኑ ነገሮች ምንድነው? ሰው ካረጀ በቃ ልጅ አይወልድም። ይሄ የሰው እውቀት ነው። ምንም የእግዚአብሔር እውቀት ወይም እግዚአብሔርን ማወቅ አይደለም። በቃ አርጅቻለሁ፣ ልጅ አልወልድም፣ ሚስቴም አርጅታለች የሚል ምድራዊ መልስ ነው የመለሰው ማለት ነው። ግን እኮ እግዚአብሔር የተባለውን ታላቅ አምላክ እኮ የሚያመልክ ነው። ግን በፊቱ ደግሞ የሚመላለስ ነው፣ ዕጣንም የሚያጥን ነው። አይኖቹ በቃ ምድር ላይ ባለው ሐሳብ ብቻ እየተሞሉ ነበሩና ይህንን የጊዜውን ቃል በቃ አልተቀበለም። ስለዚህ እንደዛ ድዳ እንደሆነ እናያለን ማለት ነው። ከዛ በኋላ ወደ ሁለተኛ ደግሞ ስንመጣ ከዚያም ወራት በኋላ ይላል ይሄ ሁሉ አለፈ፣ እሱም ዲዳ ሆነ። ከዚያ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። በቃ ይቺ የእምነት ሴት ናት። ነገሩን ተቀበለች። ጌታ በቃ እንዲህ አድርጎልኛል፣ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል፣ ደበቀች። እና እቺ ፈጽሞ የእምነት ሴት ናት እንጂ የዘካርያስ አይነት አቋም ሊኖራት ነበር የሚገባ አይደል? እንደ ሰው ለመልአኩ ደግሞ የምትመልሰው መልስ ነበረ። እንዴ አንተ የእግዚአብሔር መልአክ፣ እኔ እኮ በጣም አርጅቻለሁ፣ ይህ እንዴት ይሆናል? እንዴ በዚህ እድሜ እኮ ልጅ አይወለድም፣ ይሄና ይሄ እኮ ሆኗል። በእኔ እኮ ላይ ልጅ ሊያስወልድ የሚችል ነገሮች አይኖሩኝም የሉኝም እና ሊሆን አይችልም እያለች ተከራክራ ዘካርያስ ባሏ ዲዳ እንደሆነ እሷ ደግሞ ምን እንደምትሆን አናውቅም። ነገር ግን ያ የጊዜው ቃል ለሕዝብ ሁሉ የሚሆን ደስታ ግን መምጣት ስለነበረበት ወደደችም ጠላችም ይመጣ ነበረ። ይሄ ለራሳቸው የሚሆን personal ጉዳይ አይደለም። ይሄ ለሕዝብ ሁሉ የሚሆን ደስታ፣ ዓለምን ሁሉ የሚመለከት ታላቅ ነገር እንደዛ የሚሆን ስለነበረ እነሱ ባያምኑትም ነገሩ መሆኑ አይቀርም። ዘካርያስ አላመነም፣ ግን ነገሩ ያው እንደሆነ እናያለን። ኤልሳቤጥም ይኸው የእምነቷን ንግግር ሰማን። እግዚአብሔር የተመሰገነ ይሁን። ወደ ሌላዋ አማኝ ደግሞ እንሄዳለን ማለት ነው። ቁጥር 26 በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ ሲነግራት እንሰማለን። እና አዎ አንድ ጥያቄ ነው የጠየቀችው። ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። እና ዛሬም በእኛ ህይወት አይሆንም የምንላቸው ምድራዊ መልሶች ወይም ሰይጣን የሚነግረን ወይም ደግሞ በዚህ ዓለም እውቀት ስንመላለስ የሰማናቸው ሳይንቲስት የተባሉ ይሄና የተባሉ በሰው ዘንድ ትልቅ የተባሉ የሚሉት የሚያወሩት ነገር አላቸው። እኛ ግን አማኞች ነን እኮ። እኛ ግን ሰማይና ምድርን የፈጠረ በዘላለማዊ ዙፋን ላይ የተቀመጠ ነገርን ካለመሆን ወደ መሆን ያመጣውን የሰራዊት ጌታ እግዚአብሔርን የምናምን። ስለዚህ እግዚአብሔር ለሚናገረው ነገር አሜን ማለት አለብን። እሱ ለሚለው ነገር አሜን ማለት አለብን። እኛ በቃ ይህ እንዴት ይሆናል፣ ይህ እኮ ከሆነ እንደዚህ ነው፣ ያ እኮ ከሆነ እንደዚህ ነው፣ እንደዚህ እኮ ተብሏል፣ ይህ እኮ እንደዚህ ነው ምናምን እያለን የምድር ፍልስፍና ለራሳችን አንስጥ። ለምን የሚያናግረን እንዳልኩት በዘላለማዊ ዙፋን ላይ የሚኖረው ልዑል እኮ ነው የሚያናግረን። ስለዚህ እንደ መልካም መሬት አሜን ብለን ነገሮችን መቀበል አለብን፣ የእግዚአብሔርን ነገር።
በመልካም ምድር ላይ የተዘራ ዘር ነው አይደል? ብዙ ፍሬ ሊያፈራ የሚችለው ለምን? ምድሪቱ መልካም ስለሆነች የታረሰች ስለሆነች ነገሮችን ትቀበላለች። እና እኛም በመንፈስ ብንመላለስ በቃ በኮተታ ኮተት ልባችንን ባንሞላ፣ ንጹህ ሆኖ በእግዚአብሔር ቃል ራሳችንን ብንሞላ፣ በመንፈስ ብንመላለስ ከእግዚአብሔር የሆነው ነገር አንዳች አይጎልብንም። እምነት ማለት እኮ ይሄ ነው። በቃ በማይታየው ነገር እሱን ተስፋ አድርጎ መኖር ማለት ነው። እና ይህ ደግሞ የማይታየው አምላክ እኮ የሚታይ ነገር አድርጎልናል። ይህ የማይታየው አምላክ የሚታየው ልጁን ሰጥቶናል። ስለዚህ ብዙ ደግሞ ማስረጃ አለ ማለት ነው። ከምድራዊ ማስረጃዎች የበለጠ እግዚአብሔር ለኛ የእግዚአብሔር ሚስጥር የሆነው ክርስቶስ ኢየሱስ እሱ ደግሞ የአባቱን ሚስጥር የሆነ ነገር ደግሞ ገልጾልናል። እና እግዚአብሔር የተመሰገነ ይሁን። ስለዚህ አማኞች ነን። አማኞች ከሆነን አስተሳሰባችንን መቀየር አለብን። እና በቃ ባልተቀየረ አስተሳሰብ ነው ኑሯችንን የምንኖረው። በቃ በምድራዊ ነገር አለ አይደለ? ስለ በረከት እንኳን ስናስብ በቃ ተግተን ብንሰራ ነው የምንባረከው ነው የምንለው። ስለ ልጅ ስናስብ ልጅ ብሆን እድሜ ገና ቢሆን እወልድ ነበር እንላለን። እና ስለ እያንዳንዱ ነገር በቃ ስናስብ ለሁሉ ነገር ምድራዊ መልስ አዘጋጅተንለታል ማለት ነው። እና ግን ምንድነው እንደዛ አይደለም። ነገሮችን የሚለውጥ ካለመሆን ወደ መሆን የሚያመጣ የሰራዊት ጌታ የተባለ እግዚአብሔር አምላክ አለን ማለት ነው። እና አሁንም እቀጥልና ወደ እነዚህ ወደ እምነት ሰዎች ኤልሳቤጥና ማርያም የሚገርሙ ሴቶች ናቸው። እንግዲህ እዚህ ላይ እንደምናየው ያው ዘካርያስ ጊዜያዊ ዋጋውን ተቀብሎ እናየዋለን ማለት ነው። አለፍ አለፍ እያልኩኝ አነባዋለሁ። ማርያምም ይላል በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፁዕት ናት። ማርያምም እንዲህ አለች ያለ ይቀጥላል ማለት ነው። እግዚአብሔር የተመሰገነ ይሁንና እንደዚህ ከእግዚአብሔር የሚመጣውን ነገር በቃ የእምነት ምላሽ ስንሰጥ ነገሮች በአማረ ሁኔታ ነው የሚሰካኩት። በህይወታችን በቃ ስኬታማ ይሆናል። ዘመናችን የለማ ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁንና ማርያም አንድ ጥያቄ ብቻ ነው የጠየቀችው። ወንድ አላውቅም፣ ይህ እንዴት ይሆናል? ይህን የጠየቀችው ግን ብዙ ነገር ልትል የምትችላቸው ነገሮች ነበሩ። እንዴ ኧረ በድንጋይ እኮ ወግረው ይገሉኛል፣ የእግዚአብሔር መልአክ ምን መሆን ነው? እኔ በጣም እፈራለሁ፣ ይህማ አይሆንም፣ ኧረ እንዳታረግብኝ ምናምን ነው የምትለው። እሷ ግን በቅንነት ያው ተቀበለች። ምክንያቱን ነገራት። ወዲያው እሺ አለች፣ አመነች። ነገሩ happen አረገ ማለት ነው። እና እነዚህ የእምነት ሴቶች መልካም መልካም ነገር ሲለዋወጡ እናያለን። በምን ሲባል ደግሞ በመንፈስ ቅዱስ። እና ያለ መንፈስ ቅዱስ የሰው በቃ አስተሳሰቡም አነጋገሩም እኮ ድርቅ ያለ ነው። በመንፈስ ሲሆን ግን በቃ የማይታየውን ነገር ነው የሚያወራው። ካለ እምነት የማይቀበሉትን ነገር ያንን ነው የሚያወራውና በህይወትም በቃ ፍሬ ነገር አይኖርም ማለት ነው። ስለዚህ እነዚህ በመንፈስ ቅዱስ በቃ እየተሞሉ ነው ነገርን የሚቀያየሩት የሚነጋገሩት። ንግግራቸውን እንስማ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። በታላቅ ድምፅ ጮኸች፣ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፁዕ ናት ይላልና የደገምኩት ታላላቅ ነገር እየተናገረች ነው። ለምንድን ነው? መንፈስ ቅዱስ በሷ ላይ ወረደ። እኛ ጋር ደግሞ በመንፈስ ቅዱስ የታተምነን እና ሁል ጊዜ በመንፈስ መሆን እንኳን እንችላለን። ለምን? Already መንፈስ ቅዱስ ተሰጥቶናል። እለት እለት ደግሞ ኃይል ተሞሉ ተብለናል። እለት እለት የምንሞላ ከሆነ ከዚህ ከሚታየው ወጥተን የማይታየውን ነገር ማመን እንጀምራለን። እና እንዳልኩት ነው ህይወታችን በነገር ሁሉ ነው በቃ ፍሬያማ የሚሆነው። ስናስብ እንኳን መልካም መልካም ነገር ነው የምናስበው። ያለበለዚያ አእምሯችን በ negative ነገር ነው የሚሞላው። በመንፈስ ካልተመላለስን፣ እለት እለት የእግዚአብሔርን መንፈስ ካልተሞላን ምንም ጤናማ ነገር በቃ አይኖረንም። ለራሳችንም ጤናማ ነገር የለንም፣ ለሰው የምናስተላልፈው ነገር አይኖረንም። እና አንዳንዴ በጠዋት ስትነሱ ምን ይገጥማችኋል? የሆነ ደስ የማይል ነገር፣ የሆነ ጭፍግግ ያለ ነገር ምናምን ይገጥማችኋል አይደል? ከዛ በኋላ ስትጸልዩ ግን ወደ ሌላ ደስታ፣ ወደ ልዩ ደስታ፣ ወደ ሰላማችሁ፣ ወደ እግዚአብሔር ወደ ሰጠን ሰላም። ለምን የምንቀበለው ነገር አለ። በመንፈስ ስንሞላ ስንጸልይ የሚሆኑ ነገሮች አሉ በህይወታችን። ከዚህ ከደረቀው ዓለም የሚመጣውን አስተሳሰብ ሁሉ አውልቆ የሚጥል የእግዚአብሔር መንፈስ ሙላት ሲሆንልን በቃ እኛ የሚፈውስ ቃል ለራሳችንም ለሌላውም ይወጣናል ማለት ነው። እግዚአብሔር ይመስገን። Connect ስናረግ በጸሎት ማለት ነው። ዛሬ ጠዋት እኔ ጋር ምን ሆነ? የሆነ ሰሞኑን ብዙ ድካም ላይ ነበርኩኝ እና ከዛ በጣም በድካም እንቅልፍ ወሰደኝ። By the way ጸሎታችሁ ተመልሷል፣ የጸለያችሁ እንቅልፌ ተመልሶልኝ የተኛው ነው፣ የሰላም እንቅልፍ ማለት ነውና እንቅልፍ ተኛው። ከዛ ስነሳ አንዳንዴ እኮ በዝማሬ አይደለም የምንነቃው፣ ውስጣችን ነፍሳችን እየዘመረች እንነቃለን። አንዳንዴ ደግሞ የሆነ የሚያስጠላ ስሜት ተሰምቶን በቃ ጭፍግግ ብሎ ማለዳው ምናምን እና በእንደዛ ሁኔታ ምላቸው ነገሮች ነበሩ ማጉረመርምባቸው፣ ለምን እንዲህ አይሆንም እንዲሆነ እንዲሆነ ምናምን እያልኩኝ እምላቸው እንዳልኳችሁ ይሄ የማይታየውን አስቤ ሳይሆን በሚታየው ነገር እምለው ነገር ነበር። ከዛ የእግዚአብሔር መንፈስ ወደ እኔ የሚገርም ዝማሬን አመጣ። መዝሙሩን በቅርብ ሰምቼው አላቅ፣ አስቤው አላቅ። በጣም የሚገርም ዝማሬ መጣና ካለሁበት ነገር አወጣኝና ያንን መዝሙርና በጣም ገረመኝ። በቃ እግዚአብሔር አምላክ እንደዛ ነው ሲጎበኝ ውስጣችን በቃ የሚሞላው ሙላት አለ፣ መልስ አለ፣ እምነት አለ እና እግዚአብሔር የተመሰገነ ይሁን። እንደዛም ደስ የማይል ጠዋት ነው ብል ከእግዚአብሔር ጋር ነበር እማወራው። እግዚአብሔር ሆይ እንደዚህ እንደዛ እያልኩ ነበረ እማወራው። ግን በዛ ደስ በማይለው አወራሬ የእግዚአብሔር መንፈስ በድንገት ደስ የሚል የእምነት ዝማሬ ወደ እኔ አመጣ ማለት ነው። ከዛ ወዲህ ፈውስ ሆነ። ከዛ በቃ ብሩህ ሆነ ቀኑ። እግዚአብሔር የተመሰገነ ይሁንና ብዙ መልካም ነገሮች ሆኑ ማለት ነው። ለምን ከሚታየው ወጥቼ የማይታየውን እንዳይ ስላረገኝ መንፈስ ቅዱስና በመንፈስ መመላለስ አለብን። እና እነዚህ ኤልሳቤጥ ላይ መንፈስ ቅዱስ ወረደ ይላል። ከዛ በኋላ በታላቅ ድምፅ ጮኸች ይላል እና ትልልቅ የእምነት ነገሮችን ትናገር ነበር። ነፍሴ ማርያምም እንዲህ አለች ይላል፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። የተራቡት በበጎ ነገር አጥግቧል። ባለጠጎች ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። እና በመንፈስ ሆነው ሰው በመንፈስ ሲሆን እንደዚህ አይነት ሚስጥራት ሁሉ ይገለጡለታል። አሁን ይሄ ስለ ክርስቶስ ኢየሱስ የተጻፈ ነው። በካህናቶች እጅ አለ ያ መጽሐፍ ኢሳይያስ ላይ ስለ ክርስቶስ ኢየሱስ የተጻፈው ነገር ግን ያ ሁሉ ተሰውሯቸው ፈሪሳውያን የሚኖሩትን ኑሮ ሁሉ እናውቃለን አይደለ? በቃ አስመሳዮች ሆነው ነበር። ከእግዚአብሔር ፈጽሞ ተለይተው ነበር። እሱ ግን ቃል ኪዳን ስላለው ከነሱ አልተለየም እንጂ እነሱ በምድራዊ ነገር ላይ ያተኮረ አኗኗር ነበር የሚኖሩት። ግን ታላቅ ሚስጥር ነበር በእጃቸው ያለውና መጽሐፉ በእጃቸው ነበርና ህዝቡን ምን ማለት ነበረባቸው? በቃ ጌታ ኢየሱስ እኮ ይወለዳል፣ አይዟችሁ፣ የዓለም ብርሃን እኮ መምጫው ደርሷል እያሉ ነበር አይደል ማውራት ያለባቸው። ግን እሱን እንደዛ አያወሩም ነበር መጽሐፉ በእጃቸው ሆኖ። ግን እነዚህ ሴቶች መንፈስ ቅዱስ በሞላ ጊዜ ይህንን ታላላቅ ሚስጥራት ይናገሩ ነበረ። እና ዛሬ በእኛ ህይወት እንደዚህ ትልልቅ ሚስጥራትን እግዚአብሔር ይገልጽልናል። ለሰው ሁሉ በቃ ተስፋ የሚሰጥ። አዎ፣ በአሁን ጊዜ ትልቁ ነገር ምንድን ነው? ጌታ ኢየሱስ ሊመጣ ነው፣ አይዟችሁ፣ በቅድስና ኑሩ፣ እግዚአብሔርን ጠብቁት፣ እግዚአብሔርን ታመኑት፣ ነገር ሁሉ ይቀየራል። ጌታ ኢየሱስ በቃ ሊመጣ ነው፣ ዝግጅት አድርጉ፣ ሰዎች እንዲድኑ መፍጠን አለባችሁ። እንዲህ አይነት ነገር ነው የሚወጣል በመንፈስ ስንሆን፣ በመንፈስ ስንመላለስ፣ ከእግዚአብሔር ጋር connect ስናደርግ በቃ መልእክታችን ሁሉ ይሄ ነው። አፋችን ሁሉ ለሰዎች የሚሰጥ ተስፋ ነው የምንሰጠው። አይዟችሁ ነው የምንባባለው። ሰላማችንን ነው እርስ በርስ የምንከፋፈለው በመንፈስ ከሆነ። ግን ክርስቲያን ሆነን በመንፈስ ቅዱስ ታትመን መንፈስ ቅዱስ ተሰጥቶን የማይታየውን ነገር ብቻ በቃ የምናምን ከሆነ ወሬያችን ሁሉ እንዳልኩት ጤናማ አይደለም። እንኳን ለሰው ጤና ሊሰጥ ለራሳችን እንኳን የምናስበው ምንም ጤና የማይሰጥ ነገር ነው ማለት ነው። ስለዚህ በመንፈስ መመላለስ አለብን ማለት ነው። ከእግዚአብሔር ጋር ሁል ጊዜ የሚያገናኘን ቃሉ ነው። ከዛ መንፈሱ አለ። እንዲህ አይነት ህይወት ሲኖረን በእውነት አሁን በዚህ በጣም በሚያስጠላው ጊዜ በተለያየ ቦታ ብንሄድ የሚሰማው ነገር መልካም አይደለም። እኛ ጋር ብትሉ በምድር ላይ የሚደረገው የኃጢአቱ ብዛት ለጆሮ የሚቀፉ ነገሮች አሉ አይደል? የምናየው በየመንገዱ በየምኑ ስለ ህፃናቶች ብዙ ነገር በቃ በህፃናቶች ላይ የሚደረግ ነገር፣ ወደዛ ደግሞ ብትሄዱ ያለው ረሃብ ያለው ጦርነት እና ብዙ በቃ እነዚህ አስቀያሚ ነገሮች በአይምሯችን ውስጥ የሚመላለሱ ነገሮች አሉ። ግን በመንፈስ ግን ከተሞላለስን ጌታ ሊመጣ ነው፣ ጌታ ሊመጣ ነው፣ ለሺህ ዓመት ይነግሳል። ስለ ዘላለም ህይወት ነው የምናወራው እና በእኛ በቃ ሚስጥር ይገለጻል። የህዝብ ሁሉ ልብ እንኳን ይከፈትልናል። ለምን? በመንፈስ ነው የምንመላለሰው። መንፈስ ቅዱስ በቃ በእኛ ውስጥ ዝም ብሎ ይሰራል፣ ይናገራል ማለት ነው። ልባችንን ስለሰጠን። ግን ልባችንን በዚህ ዓለም ኮተት ከሞላን አንደኛ ልባችን ተደፍኗል። እሱ የሚለንን ስለማይታየው ነገር መናገር እንኳን አንችልም። እምነት የተባለውም አይኖረንም። ግን ስማችን ምንድነው ብያለሁ ቅድም፣ አማኞች። ስለዚህ እንዲህ አይነት ለውጥ አድርገን ከእግዚአብሔር ለምንሰማው ቃል አሜን የሚል ምላሽ መስጠት አለብንና ታላላቅ ነገር ታላቁን ተስፋ ወደ ሰዎች ልብ ማድረስ አለብን። መጀመሪያ ግን እኛ መለወጥ አለብን። እኛ በመንፈስ ቅዱስ እለት እለት መሞላት አለብን። በኃይል መሞላት አለብን። ከዛ በኋላ ነው ለሰዎች እንኳን ምስክርነት የሚያበቃ። እርስ በርስ እንኳን ለመነጋገር በመንፈስ መሆን አለብን። ያለበለዚያ ምንም ጥሩ ነገር በቃ አንነጋገርም። እንደውም ምን ይላል? ግድ የለሽ ቃል እንደ ሰይፍ ይወጋል፣ የጠቢብ አንደበት ግን ፈውስን ያመጣል ይላልና ግድ የለሽ ቃል ነው እንደ ሰይፍ የሚወጋ፣ ምንም የማያነሳ ወይንም ሰዎችን discourage የሚያደርግ ነገር፣ ብዙ ነገር ስለምናየው ነገር ሁሉ በቃ ተስፋ ቢስ፣ ልክ እግዚአብሔር የተባለ አምላክ እንደሌለ አይነት ነው አወራራችን የሚሆነው። ነገርን የሚቀይር እግዚአብሔር አለ። ከልጆቹ ጋር የሚሰራ፣ ዳግመኛ ከወለዳቸው ልጆቹ ጋር አንደበታቸውን የሚፈልግ፣ ልባቸውን የሚፈልግ እግዚአብሔር አለ። እግዚአብሔር እኛን ነው የሚጠብቀው ሰሚዎች እንድንሆን ማለት ነው። ስለዚህ እንዲህ አይነት ህይወት ልክ እነሱ መንፈስ በወረደባት ጊዜ እንደዚህ አለች እንደሚለው እኛ ደግሞ መንፈስ ቅዱስ በውስጣችን አለ። ስለዚህ መልካም ነገር፣ ተስፋ ያለው ነገር፣ እውነት የሆነ ነገር ለዚህ ዓለም ሰው የሚታየው ነው እውነቱ አይደል? ለእኛ ደግሞ የማይታየው ሁሉ እውነት ነው፣ ተጨባጭ ነገር ነው። በሰማይ ላይ ዙፋን አለ፣ ለእኛም በአብ ቀኝ ክብር ተዘጋጅቶልናል። እነዚህን ነገሮች ለማመን ግን በመንፈስ መመላለስ አለብን፣ በእምነት ማለት ነው። እና አሁን ወደ ዋናው ወደ ህዝብ ሁሉ ደስታ ጉዳይ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው አሳብ በትኗል፣ ገዢዎች ከዙፋናቸው አዋርዷል፣ ትሑታንን ከፍ አድርጓል፣ የተራቡትን በበጎ ነገር አጥግበዋል፣ ባለጠጎች ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይላል። ከዛ በኋላ ምን ሆነ? ኤልሳቤጥ ወለደች። ከዛ ቀጥሎ ምን ሆነ? ዘካርያስ አፉ ተፈታና መልአኩ የሰጠውን ስም እንደውም ተናገረ፣ ይሁን ተብሎ ጸደቀ። ከዛ በኋላ ዮሐንስ የሰራውን ስራ እናውቃለን። መንገድ ሲጠርግ ነበረ ልዑሉ እስኪቀበለው ድረስ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ አባቱ ዘካርያስን መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ ይላል። እንግዲህ አሁን መንፈስ ቅዱስ ሲሞላበት ምን አለ? ትንቢት ተናገረ። የትኛው ያ ዘካርያስ ቅድም ዝም ብሎ በሃይማኖታዊ ስርዓት ይመላለስ ነበረ፣ ጻድቅም የተባለ ነው ከወቅቱ አንጻር። ግን አሁን መንፈስ ቅዱስ ሲሞላበት ያለውን እንሰማለን። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባቶቻችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ አዳነን። በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና እንደዚሁም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንን በሰላም መንገድ ያቀናል።
ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። ከዛ ያለውን ታሪክ እናውቃለን። እና በመንፈስ ስንሞላ ሚስጥራት ይገለጹልናል ማለት ነው። አሁን እነዚህ ሰዎች በእኛ ዘመን የሚገለጸውን ሚስጥራት ነበር ያወሩ የነበሩት እና በዛን ጊዜ የተጻፉ ነገሮች ናቸው። በስጋቸው ሆነው ያንን ነገር በቃ አያውቁትም። እንደዛ ይወለዳል ተብሏል ከሚል ነገር ምናልባት ካወቁም ይችን ብቻ ነው የሚያውቁት። ግን ይሄ በቃ የሰው ልጅ ሊያውቀው የማይችለውን ነገር ነበረ መንፈስ ቅዱስ በእነሱ ላይ ባደረ ጊዜ የሚናገሩት። ዘካርያስ አሁን በእኛ ዘንድ የሆነውን ነገር ሁሉ ነው የተናገረው እና እግዚአብሔር ያለውን በመጽሐፉ ላይ የተጻፈውን ነገር ነበር ሲናገር የነበረው። ይኸው ዛሬ የምንኖርበትን የኃጢአታቸው ስርየት የሆነው የመዳን እውቀት ለሕዝቡ ትሰጣለህ ይላል እና የኃጢአት ስርየት ሆኖልን የመዳንን እውቀት አውቀን ድነናል አይደል? ለሌላውም ይሄንን ሚስጥር እነሱ በመንፈስ ሆነው ያኔ ይሄንን ሚስጥር ተናገሩ። እኛም ዛሬ በመንፈስ ሆነን ደግሞ ጌታ ኢየሱስ ይመጣል፣ ታላቅ ነገር ይሆናል፣ በጌታ እመኑ እያልን ለመናገር በመንፈስ መመላለስ አለብን። እግዚአብሔርን ማመን አለብን። ከሚታየው ዓለም ሀሳባችንን ማውጣት አለብን እና ተስፋ እንደሌለው ሰው ኑሯችን፣ አነጋገራችን ምንም በቃ የማያንጽ ነገር፣ ሰው የሌለው ነገር የሚሆነው ለዚህ ነው። በቃ ባዶነት አለ አይደል? በዚህ ዓለም ወይ ደግሞ ወይ የዚህ ዓለም አይደለን ወይ ደግሞ የጌታ አይደለን። እንደዚሁ በቃ አሁን በዚህ ዓለም የሆኑ ሰዎች በዓለም ላይ ደስታን ይሰጠናል ያሉትን ነገር እያረጉ ወይ እየጠጡ ምን እያሉ በቃ ራሳቸውን ባልሆነ ሞት ባለበት ነገር ይሞላሉ። እኛ ደግሞ ህይወት በሆነው ነገር መሞላት አለብን እና ብልህ መሆን አለብን ማለት ነው። ስለዚህ ከእግዚአብሔር ጋር ሁል ጊዜ ግንኙነት እያረግን እየጸለይን በመንፈስ እየተመላለስን ይሄ የተጻፈውን ቃል አንደኛ መቀበል አለብን። ሁለተኛ መንፈስ ቅዱስ የሚሰጠንን ቃል መቀበል አለብን። ቅድም እንዳልኳችሁ መንፈስ ቅዱስ ያመጣውን ዝማሬ ተቀበልኩኝ፣ ከዛ ደስታ ነው የሆነልኝ። እና እንደዛ አይነት በቃ ሰዎች መሆን አለብን። በቃ ድርቅ ብለን የሚታየውን ብቻ እያሰብን ምንም በረከት ሳይኖረን ምናልባት ማለፍም ይሆናል። በቃ እንደዚሁ እንዳጉረመረምን የዓለምን ነገር እንዳወራን በዓለም ላይ fact የሚባለውን ነገር በራሳችን ላይ በሰው ላይ እየተናገርን እንደዚሁ በቃ ባዶ። ስለዚህ ምንድነው ወደ እግዚአብሔር እንመለስ፣ በመንፈስ እንመላለስ፣ ቃሉን እንመነው። ከዛ ወዲህ በእውነት እላችኋለሁ ብዙ አዳዲስ ነገር በቃ በህይወታችን መፈጠር ይጀምራሉ። ሳታስቡት ወደ ሌላ ክብር ገብታችሁ ታገኛላችሁ እራሳችሁን ማለት ነው። እና ሁላችሁም አውቃለሁ እንደዚህ አይነት ልምምድ እንዳላችሁ ከእግዚአብሔር ጋር ባላችሁ ግንኙነት ስትጸልዩ ምን ስትሉ ብዙ የሆነ ነገር እንዳለ በህይወታችሁ አውቃለሁ። ግን ይሄ የክርስትና ነገር ሁል ጊዜ ማድረግ ያለብን ነገር ነው። አሁን ለስጋዊ ነገር ሁል ጊዜ ሰው ይበላል፣ ይጠጣል፣ እንቅልፉን ይተኛል፣ ይሰራል። በቃ እነዚህ የተለመዱ ሩቲኖች ናቸው አይደለ? በመንፈስ ዓለምም እንደዛ ነው መሆን ያለበት እና ብዙ መልካም ነገር ለሰው ሁሉ የሚሆን ደስታ ከኛ ይወጣል እና ሰዎች ያንን ተስፋ እንዲጨብጡ እናደርጋለን። ጌታን ደግሞ በደስታ በምስጋና እንጠብቀዋለን። በዓለም ላይ የሆነ ፍርሃት መጣ ሲባል አብረን እየፈራን እየተንቀጠቀጥን እኛ አይዟችሁ እግዚአብሔር የተባለ አምላክ አለ፣ ይሄና ያ ይሆናል እያለን መናገር ማጽናናት ነው ያለብን። እና የዚህ ጉድለት ምንድነው ሲባል ዞሮ ዞሮ ያለማመን ነውና እንመን፣ ቃሉን እንመን፣ በዙፋኑ ላይ ያለውን እንመን፣ ስለኛ የሞተልንን ልዑል እንመን፣ ዛሬ አብሮ ከኛ ጋር ያለውን መንፈስ ቅዱስ እንመን።
እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እግዚአብሔር ለእኔም ለእናንተ ይህንን ብሩክ ቃል አምጥቷል። እግዚአብሔር ይመስገን። ጨርሻለሁ። ተባረኩ።